በናሁሰናይ ቪዲዮ ምክንያት ቪዲዮ ሪፖርት ተደርጎ ቻናሌ ላይ ደግሞ strike ተልኮ። Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። የምር ዛሬ በጣም ከፍቶኝ ነው የመጣሁት። ማለቴ ዩቲዩብ እንዳለቅ አንድ ሳምንት ዩቲዩብ አግዶኝ ነበረ። አንድ strike ቻናሌ ላይ መጥቶ ነበረ። ያ strike ደግሞ የመጣው በናሁሰናይ ቪዲዮ ምክንያት ነው። በናሁሰናይ በተሰሩ ቪዲዮዎች ላይ እኔ react አድርጌ ነበረ። እነዛ ቪዲዮዎች ላይ react በማድረጌ ዩቲዩብ አንድ strike ልኮልኛል። ያም strike ደግሞ አንድ ሰውን የጥላቻ ንግግር ተናግረሃል የሚል ወይንም የተናገሩ ሰዎችን ይዘህ መጥተሃል የሚል ነውና ያ strike የመጣው already ዩቲዩብ አይደለም ቪዲዮን ገምግሞ የላከው፣ አንድ ሰው ሪፖርት አድርጎ ነው ዩቲዩብን እና ያ strike መጥቶ ዩቲዩብን እንደዚህ ግድል ያደረገው ማለት ነው። ማለቴ እኔ አሁን ቪዲዮ የምሰራው የሆነ ብር እያገኘሁበት አይደለም። በምሰራቸው ቪዲዮዎች ብር እያገኘሁበት ቢሆን ኖሮ ምንም አይመስለኝም፣ strike ምንም ምንም ቢመጣ። ግን እኔ አሁን ሰዓት ነበረ ፍላጎቴ። ያንን ሰዓት ደግሞ በዛ ቪዲዮ አሳክቻለሁ ብዬ አስቤ ነበረ። ማለቴ በዛ ቪዲዮ 1700 1800 ሰዓት ምናምን አግኝቼ ነበርና ዩቲዩብም ደግሞ monetize እንዲሆን ይረዳኝ ነበረ ያ ሰዓት። አሁን ደግሞ ጭራሽ ያ strike ስለመጣ አንድ ሳምንት ተቀጥቼ ደግሞ monetization እንኳን ልጠይቅ ብል አሁን እንደ ድንገት አንድ ቪዲዮ viral ወጥቶ ታይቶ monetization ልጠይቅ ብል ከ3 ወር በኋላ ነው መጠየቅ የሚፈቀድልኝ። ምክንያቱም የተሰጠኝ strike expired የሚያደርገው I think ከ3 ወር በኋላ ምናምን ነውና ያ ብቻ ደግሞ ሳይሆን አዲስ ህግ አለ ዩቲዩብ ላይ፣ እሱ ሌላ ቀን እናወራበታለን። ለማንኛውም ዛሬ የመጣሁት እኔ ያንን ቪዲዮ በመስራቴ ሪፖርት ተደርጎብኛል። የእኛ ሀገር ግን YouTuber ኦች react የሚያደርጉ YouTuber ኦች ማለት ነው የሚሰሩት ነገር ትክክል አይደለም ሁሉም። ለምን አሁን አንዳንድ ሰው ይሰደባል reaction ላይ አይደለም፣ ሲሰደብ ያ ክልክል ነው፣ በዩቲዩብ ህግ አይቻልም። እና የእነሱን ለምንድን ነው ሪፖርት ማታደርጉት? የኔን ብቻ ቪዲዮ ለይታችሁ ለምንድን ነው ሪፖርት የምታደርጉት? ያ ነው። ለዛውም ያላደገ ቻናል የሆነ እኔ influencer አይደለሁም፣ የሆነ ትልቅ revival ማመጣ ሰው አይደለሁም። እኔ እዚች ጋር በሰራው ቪዲዮ ብዙ ሰዎች አይምሯችሁ ይለወጣል ማለት አይደለም። እንደውም እኔ የሰራው ቪዲዮ ትክክል እንዳልሆነ፣ እንደዛ ማድረግ የሞተ ሰው መሳደብ ትክክል እንዳልሆነ ነበረ እየተናገርኩ የነበረውና ለምን ያህል ያን ያህል እኔ ላይ እንደጠነከራችሁ አልገባኝም። ለማንኛውም እኔ ፖለቲካ ውስጥም ምኑም ውስጥም የለሁበትም እና ቪዲዮን እየተከታተላችሁ please ሪፖርት አታድርጉ። ማለቴ እንዳልኳችሁ የእኔ ቻናል monetize አልሆነም። ገና ሰዓት ለማግኘት እየለፋ ያለው ልጅ ነኝና እንደው ልትረዱኝ ልታግዙኝ ሲገባችሁ በእንደዚህ አይነት መንገድ ቪዲዮን ለማስወረድ እና ዩቲዩብ ቻናሌን ለማዘጋት መሞከር ደስ የማይል ነገር ነው። እኛ ኢትዮጵያኖች ነን፣ ሁላችንም አንድ ነን። ዘራችን ጎሳችን ምናምን ቢለያይ እንኳን ደማችን አንድ ነን እና እንደዚህ እርስ በርስ ክፉ ባንሁን የሚል ነገር ነው ዛሬ ይዤላችሁ የመጣሁት። የምር በጣም ነው የደበረኝ። ማለቴ እኔ ብቻ አይደለም እንደዚህ አይነት ስራ የምሰራው፣ እኔ ብቻ አይደለም እንደዚህ አይነት ቪዲዮዎች የምለቀው፣ ብዙ ልጆች አሉ የሚለቁ፣ ግን የአንድ ሰው ብቻ ተለይቶ ሪፖርት ሲደረግ በጣም ይደብራል። ለዛውም የሆነ 50 ሺህ 100 ሺህ subscriber ያላቸው ልጆች ይለቃሉ እንደዚህ አይነት ቪዲዮዎች እና እነሱ ናቸው እንደው ከኔ በላይ የሆነ influencer መሆን የሚችሉት ማለት ነው። ለምን እነሱ ብዙ subscriber አላቸው። እኔ ገና 5000 ለመግባት ራሱ ዳዴ እያልኩ ያለው ልጅ ነኝ። ለማንኛውም ግን እዛ ቪዲዮ ላይ ያልኩት አንድ ነገር ብቻ ነው። እሱ ምንድን ነው? እኔ ስለ ግለሰብ ጀግንነት ነበር ያወራሁት። እንዴት አንድ ግለሰብ እንዴት አዲስ አበባ ውስጥ ብቻውን እንደዚህ ይሄን ያህል ተጽዕኖ ሊፈጥር ቻለ ምናምን ነበር ያልኩትና ማን እንዳዘጋውንም ቪዲዮን አውቀዋለሁ። ማለት ማን የትኛው እንትን እኔ በቃ መናገር አሁን ራሱ እኮ አይታወቅም። ይህንንም ቪዲዮ እናንተ እኮ ሪፖርት ልታደርጉ ትችላላችሁ። ለማንኛውም ግን በናሁሰናይ ቪዲዮ ምክንያት ቪዲዮ ሪፖርት ተደርጎ ቻናሌ ላይ ደግሞ strike ተልኮ ለ3 ወር ያህል monetize እንኳን ልጠይቅ እንኳን ብል ሰዓቴ ሞልቶ እንዳልጠይቅ ተደርጌያለሁና ከዚህ በኋላም reaction ቪዲዮ ይዤ እመጣለሁ። ግን የሆነ ሳያችሁ ሳያችሁ የሳንችሊ ማህበረሰቦች በጣም ምቀኛ ሆናችሁብኝና እንደውም እኔ የሆነ share እያደረጋችሁ ምናምን ቻናሉ እንዲያድግ ታግዙኛላችሁ ብዬ ነበረ እያሰብኩ የነበረው። ግን እናንተ ብቻ አናዳችሁኛል። ተናድጃለሁ። የምር ተናድጄ ነው ይህን ቪዲዮ ዝም ብዬ ቁጭ ብዬ የሰራሁት እና ይሄን ያህል ግን እርስ በርስ ክፉ ባንሆን ጥሩ ነው። አሁን የማመጣቸው YouTuber ኦችም ሆነ TikToker ኦች እኔ react ማደርግባቸው ማለት ነው። አዎ አንድን ብሔር ይሳደባሉ፣ ከእንደገና ደግሞ የራሳቸውንም ብሔር ይሳደባሉ፣ የሌላውንም ብሔር ይሳደባሉ። እኛ ደግሞ ያው ብሔርተኞች ስለሆንን፣ ኢትዮጵያኖች ስንባል ያው ብሔርተኞች ነን አሁን በዚህ ሰዓት ማለት ነው። ሁሉም የራሴ ብሔር፣ የኔ ብሔር አይነካ ምናምን የሚል ሰው ነው የሞላበት። እና እኔ የማንም ብሔር እንደነካው እኔ እንጃ። እንደውም እንደዚህ መናገር ትክክል አይደለም ምናምን ብዬ ነበረ ቪዲዮ ላይ የተናገርኩት። ግን እንዴት ነው እስቲ ወይንም ቪዲዮ ስታዩ አጣርታችሁ ለማየት ሞክሩ please። አጣርታችሁ ይህ ልጅ ምን እያለ ነው፣ ምን ለማለት እየፈለገ ነው የሚለውን ነገር መገንዘብ አለባችሁ፣ ሪፖርት ከማድረጋችሁ በፊት ማለት ነው። አሁን ሪፖርት አድርጋችሁብኛል። አሁን ትንሽ ሰዓት ነበረ ቀርቶኛል ብዬ ያሰብኩት፣ 1700 ሰዓት አግኝቼ ነበረ። ሪፖርት በማድረጋችሁ ምክንያት 1700ም ሰዓት ተነስቷል። አሁን ከዜሮ ነው already እየጀመርኩ ያለሁት። ከቻላችሁ፣ መተባበር የምትችሉ ከሆነ ይህን ቪዲዮ share አድርጋችሁ ሰዓቱን እንኳን እንድሞላ አድርጉኝ። ከዛ በኋላ ሪፖርት ማድረግ ትችላላችሁ። የፈለጋችሁትን አስተያየት መስጠት ትችላላችሁ። እንደውም እኮ በዛ ቪዲዮ በጣም comment ላይ ተሰድቤያለሁና ያንን ሁሉ ስድብ አይቼው ምንም ሳልመልስ ነበረ እዚህ የደረስኩት ማለት ነው። ማለት ያ ስድብ እኮ በቂ ነበረ ለእኔ። እነዛ ስድቦች ብቻ ያስተምሩኝ ነበረ እኔን ማለት ነው። እና ባትሳደቡ ምናምን ኖሮ ሪፖርት ማድረጋችሁ አሪፍ ነው። ግን እናንተም ተሳድባችኋል። የምትችሉትን ሁሉ ስድብ ነው የሰደባችሁ እዛ ቪዲዮ ላይ። አሁን ስድቡንም ምኑንም እንተወውና ማውጣትም አይቻልም፣ ቪዲዮንም ማውጣት አይቻልም። እና በሌሎች ቪዲዮዎች ያው እንገናኛለን። የፈለገ ጥላቻ ቢኖራችሁ እኔ እመጣለሁ፣ ሌላ ቀንም ቢሆን እመጣለሁ። ግን ቪዲዮን please ሪፖርት ምናምን አታድርጉ። ሪፖርት ስታደርጉ ቻናሌ በጣም ይሞታል። ቻናሌ እየተገደለ ነው የሚሄደው። ደግሞ እንዳልኳችሁ እኔ passion ስላለኝ ነው እንጂ የምሰራው አሁን ብር እያገኘሁበት አይደለም። በዚህ ዩቲዩብ ቻናል ምንም እየሰራሁበት አይደለም። በቃ ደስ ስለሚለኝ ቪዲዮ መስራት እየሰራሁ ነው ያለሁት እና ከዛ አንጻር አይታችሁ እንድታግዙኝ እጠይቃለሁ። ማገዝ የምትችሉ ሰዎች ካላችሁ፣ share ማድረግ የምትችሉ ሰዎች ካላችሁ፣ I don't know፣ አሁን የሆነ ተስፋ የሚያስቆርጥ ነገር ነው ያደረጋችሁብኝ። ለመጀመሪያ ጊዜ ስላልሆነ ነው አሁን ወጥቼ ልናገር እየተገደድኩት። ከዚህ በፊትም ሪፖርት ተደርጎብኝ ቪዲዮ እንዲወርድ ተደርጓል። አንድ strike ነበረኝ፣ አሁን ሁለት ሆኗል። ከዚህ በኋላ ከሰራው ዩቲዩብ ይዘጋል ማለት ነው። እንደዚህ አይነት foul ሰርቼ እናንተ ሪፖርት ካደረጋችሁ ማለት ነው። እና እስቲ የምትተባበሩኝ ሰዎች ካላችሁ ተባበሩኝ፣ ተባበሩኝና ይህን strike እኔ ይጠፋል። 3 ወር ምናምን በስነ ስርዓት፣ ስርዓት ባለው መንገድ ስርዓቴን ይዤ ከሰራው ይጠፋል strike ኡ። ግን ቢያንስ እስቲ monetize እናደርጉ፣ ይህንን channel monetize ይሁን። Monetize ሆኖ እኔ የፈለጋችሁትን ብታደርጉ፣ ሪፖርት ብታደርጉብኝም የምር አይከፋኝም። ምክንያቱም ከዛም ማገኘው ነገር አለ፣ አግኝቼ የፈለጋችሁትን ነገር አድርጉ። ግን እኔ ምንም ሳላገኝ ዝም ብላችሁ የሰውን ቻናል ለማዘጋት የምትሄዱ ሰዎች እውነት እኔ አልሳደብም ምናምን፣ ያሳዝናል፣ አዝኜባችኋለሁ በጣም። ደግሞ እንደዚህ የምታደርጉ ሰዎች ደግሞ አያልፍላችሁ። በቃ የምር ምንም ለሰው ክፋትን፣ ምቀኝነት የምትመኙ ሰዎች አያልፍላችሁም። ለማንኛውም በሌሎች ቪዲዮዎች እስክንገናኝ ድረስ የሳንችሪ ማህበረሰብ የሆናችሁ ሰዎች subscribe እያደረጋችሁኝ ያላችሁ በጣም thank you፣ የምር በጣም አመሰግናለሁ። እናንተ ኑሩልኝ። 5000 እየደረስን ነው። 5000ያችሁ ኑሩልኝ። ፈቅዳችሁ ወዳችሁ subscribe ስለምታደርጉት thank you። በሌሎች ቪዲዮዎች እስክንገናኝ ድረስ ለሀገራችን ሕዝብ ሰላሙን እመኛለሁ። ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ። ቻው።